ሰላም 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 ለእናንተ ይሁን ውድ አባቴ ብሩካን ቅዱሳን የተወደዳችሁ ወንድሞች እናቶች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን ዋላችሁ? እግዚአብሔር መልካም ነው፣ ሁልጊዜ መልካም ነው። በመከራ ቀን መሸሸጊያ ነው። እግዚአብሔር ልጆቹን የማይጥል የማይረሳ እንደ ዓይኑ ብሌን የሚጠነቀቅልን መልካም እረኛ መልካም ጠባቂ በሰማይ አለ። ሁሉን የሚሰማ ማንንም የማይንቅ የወደቀን የሚያነሳ የተናቀን የሚያከብር የጠፋን የሚፈልግ መልካም እረኛ መልካም አባት በለመለመ መስክ የሚያሰማራ በዕረፍት ውኃ ዘንድ የሚያሳድር አምላካችን እግዚአብሔር ወደ ሕይወት ሁሉ የሚመራን በቸርነትና በምሕረቱ በቤቱ ለዘላለም የሚያኖረን እስከ ዓለም ፍጻሜ የማይጥለን የአምላካችን የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ጸጋና ሰላም፣ የአብ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። እግዚአብሔር አብዝቶ ይባርካችሁ። ሰሞኑን እየጠፋ ነው፣ በአንዳንድ ችግር ነው። ኢንተርኔት ደግሞ በጣም ነው የሚያስቸግረኝ። በ data ስለምጠቀም አዘጋጅቼ post ላደርግ ስል በጣም ስለሚያስቸግረኝ በዛው ሰዓቱ ይሄዳል። በዛ ምክንያት ነው እየጠፋ ያለሁት ማለት ነው። ያንን ተረዱ። አንዳንዴ jump በምልበት ወቅት በስንፍና ብቻ አይደለም ማለት ነው። ስለዚህ ያንን እንድትረዱኝ እፈልጋለሁ። እግዚአብሔር አብዝቶ ይባርካችሁ። ደግሞ ተሳተፉ፣ share አድርጎ like አድርጎ በበለጠ እንትን ለማለት ማለት ነው። ያው በኢንተርኔቱም ምክንያት ነው። አንዳንዴ ያው በ data ስንጠቀም ኢንተርኔቱ stable አይሆንም። ጥሩ ኢንተርኔት ከሌለ አስቸጋሪ ነው። ለዛ ነው የሌሊቱንም ያቆየሁት ማለት ነው። እግዚአብሔር መልካም ነው፣ ግን እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። ሁሉም ነገር መልካም ይሆናል። እግዚአብሔር የተባረከ ይሁን። እግዚአብሔር በሕይወታችሁ፣ በዘመናችሁ፣ በመግባታችሁ፣ በመውጣታችሁ እግዚአብሔር መንገዳችሁን፣ ሕይወታችሁን፣ አካሄዳችሁን ሁሉ በኢየሱስ ክርስቶስ ስም እንደ ፈቃዱና እንደ ሀሳቡ ያቃናላችሁ። በመላው ዓለም የምትገኙ ወንድሞቼ እህቶቼ ወዳችኋለሁ። የእግዚአብሔር ፍቅር ሰላም ይብዛላችሁ። ተባረኩ። ዛሬም የምሽት ጸሎታችንን ከመጸለያችን በፊት ከእግዚአብሔር ቃል አነባለሁ ማለት ነው። የማነባው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 9 ከ1 እስከ 7 ያለውን ነው የማነባው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ሲያልፍም ከመወለዱ ጀምሮ እውር የሆነው ሰው አየ። እውር የሆነው ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይስ ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። ምራቁንም ጭቃ አድርጎ በጭቃው የዕውሩን ዓይን ቀባና ሂድና በሰሊሆም መታጠቢያ ታጠብ፣ በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም ሰሊሆም ማለት የተላከ ነው። ስለዚህ ሄደ፣ ታጠበ፣ እያየም መጣ። ጎረቤቶቹም ቀድሞ ስለምን አይቶት የነበረው ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎችም እርሱ አይደለም አሉ። ሌሎችም አይደለም እርሱን ይመስላል እንጂ አሉ። እርሱ ግን እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ አሉ። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄም ታጥቤ አየሁ አለ። ኢየሱስ ክርስቶስ ይባረክ። ከቁጥር ዮሐንስ ምዕራፍ 9 ከቁጥር 1 እስከ 11 ያለውን ያነበብኩት። እግዚአብሔር አምላካችን የተባረከ ይሁን። ማነው ኃጢአት የሰራ? ይህ ሰውዬ ከልጅነቱ ጀምሮ እውር ሆኖ ነው የተወለደው ብለው በጠየቁ ጊዜ ይህ ሰውዬ ወላጆቹም እሱም ኃጢአት አልሰሩም፣ ነገር ግን የእግዚአብሔር ተአምራት የእግዚአብሔር ስራ በእርሱ ይገለጽ ዘንድ ለተአምራት ተፈጥሯል ብሎ መለሰላቸው ማለት ነው። ዛሬ በሕይወታችሁ ሰዎች የሚነቅፏችሁ ነገር እንዲህ የሆነው በስራው ነው፣ እንዲህ የሆነችው በስራዋ ነው፣ እንዲህ የሆነችው በአባቱ ምክንያት ነው፣ እንዲህ የሆነው በእናቷ ምክንያት ነው፣ እንዲህ የሆነው በጓደኞቹ ምክንያት ነው፣ የታመመው፣ ያጣው፣ የተጎሳቆለው፣ የተቸገረው፣ የታመመው ብዙ ተብላችሁ በሕይወታችሁ ላይ የተወራባችሁ ወሬ እንኳን ቢሆን ሁሉም ነገር ለበጎ ይሆናል። እግዚአብሔር ይህ በኃጢአት ምክንያት አይደለም፣ የእግዚአብሔር ተአምራት በእርሱ ይገለጽ ዘንድ እግዚአብሔር ዕውር ሆኖ እንዲወለድ አደረገ ብሎ በመልካም መለሰላቸው ማለት ነው። እግዚአብሔር አምላካችን ይባረክ። ዛሬ ታሪካችሁ የምታሳልፉበት ሕይወት ለተአምራት ይቀየራል። በኢየሱስ ክርስቶስም በተአምራት እግዚአብሔር ይቀይረዋል። እንኳንም ያንን ሕይወት አየሁት፣ እንኳንም ያንን አለፍኩት። ዛሬ እግዚአብሔር በእኔ ሕይወት ላይ ሰው ያልጠበቀውን በሰዎች አፍ በሰዎች ፍርድ ምክንያት ብዙ አንገት የደፉ፣ ያዘኑ፣ የተጨነቁ፣ በብዙ ሰቆቃና መከራ የሚያሳልፉ እግዚአብሔር ለተአምራት ሊገልጥ እግዚአብሔር በተአምራት ሊያደርግና ሊቀይር እግዚአብሔር ይችላልና ከዚህ ቃል የምንማር ነው። እግዚአብሔር አምላካችን እየተባረከ ይሁን። እግዚአብሔር ሆይ አንተ ቅዱስ ነህ፣ እናመሰግናለን። አንተ መልካም እረኛ፣ አንተ በጎ ጌታ፣ አንተ የተናቀን የምታከብር፣ አንተ ፍርድን ኩነኔን በጽድቅ በቅድስና የምትለውጥ፣ በክብር በሽልማት በሹመት የምትለውጥ አምላካችን ሆይ እናመሰግናለን። በሕይወታችን ላይ የሚያልፈው ነገር ሁሉ ጌታ ሆይ ለክብር ትቀይረዋለህና እናመሰግንሃለን። ጌታዬና መድኃኒቴ ሆይ አንተ መልካም አምላክ ነህ። ተአምራትን ታደርጋለህ፣ ድንቅን ታደርጋለህ። እግዚአብሔር አምላክ በሕይወታችን ላይ ከጠበቅነው ካሰብነው በላይ ድንቅን ተአምራትን ታደርጋለህ። እግዚአብሔር የሕይወታችንን ሽታ መዓዛ ትለውጣለህ። በሕይወታችን እግዚአብሔር ሆይ በረከትን ሰላምን ታደርጋለህ። ደግሞም እግዚአብሔር ሆይ ካንተ ምንም የጎደለን ነገር የለም። እግዚአብሔር ሆይ ራስህን አንድያ ልጅህን ክርስቶስን እስከ መስጠት እንዲሁ ወደህናል። እኛም ብቻ አይደለም ለዓለሙ ሁሉ ኃጢአት ኢየሱስ ክርስቶስ ተሰቅሏል። የኢየሱስ ክርስቶስም ደም ከኃጢአት ሁሉ ያነጻል። ከዚህ የሚበልጥ ስጦታ የለም። ከዚህ የሚበልጥ ታላቅ ነገር የለም። እግዚአብሔር ሆይ እናመሰግናለን። ለስምህ ታላቅ ክብር፣ ለስምህ ታላቅ አምልኮና ውዳሴ ይሁን። እግዚአብሔር ሆይ በምሕረትህ በቸርነትህ ዛሬ ላይ ቆመናልና እናመሰግናል። ቀሪው ዘመናችንም በአንተ እንታመናለን፣ መከናወን ይሆንልናል። ጠላታችንን እንደዛተ ብዙዎች እግዚአብሔር አምላክና መድኃኒቴ እንደሟረቱት እንደናቁት በሕይወታችን አይሆንም። ያንተ መልካም እጅ፣ ያንተ ድል ነሺ አሸናፊ እጅ ከእኛ ጋር ነች። እግዚአብሔር ሆይ እናመሰግናለን። በራሪቱን እባብ እግዚአብሔር ወጋች ተብሎ እንደጻፈ ዛሬ በእኛ ላይ ከፍ ከፍ ሊል የሚፈልግ ክፉ፣ በሕይወታችን ላይ ድል ያገኘ መስሎት እንኳን የሚከስ የሚያስጨንቅ ክፉ በጌታ በኢየሱስ ክርስቶስ ስም ስራውን ከንቱ እናደርጓለን። እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ተብሎ እንደተጻፈ ዛሬ ክፉ መንፈስ እንቅፋትን ሊያደርግ፣ ስኬትን ሊከለክል፣ በሮችን ሊዘጋጋ በተለያየ መንገድ በሕይወታችን ላይ የሚነሳን ክፉ በኢየሱስ ስም ወጋነው። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም ስራውን ምክሩን ሁሉ አፈረስን፣ የፈረሰ ይሁን። አምላካችን ሆይ የአንተ የምሕረት እጆች፣ የአንተ ሰላም፣ የአንተ ጥበቃ፣ የአንተ ምሕረት በእኛ ላይ ስለሆኑ እናመሰግናለን። ቀናችንን መግባት መውጣታችንን ሁሉ ጠብቀ በሰላም ስለዋልከን እናመሰግናለን። ይህም ምሽት በሰላም አሳድረን ስለ ሁሉ እናመሰግናለን። ስምህ ብሩክ ይሁን። ተወደደው በጻድቁ ልጅ በጌታችን በኢየሱስ ክርስቶስ ስም አሜን።